ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ ይህ አውደ ቤተሰብ የተሰኘው ከሰላም ካቶሊክ ቴሌቪዥን የሚተላለፍላችሁ ሳምንታዊ ፕሮግራማችን ነው። በዚህ ፕሮግራማችን በርካታ ቁም ነገሮችን፣ ትምህርቶችን የምንወያይበት ሲሆን በባለፈው ፕሮግራማችን ቀጥለውን ክፍል 2 ዛሬ ይዘንላችሁ እንቀርባለን። እንደተለመደው የቅዱስ ቤተሰብ ጸሎትን በጋራ እንጸልያለን። መልካም ቆይታ።
ጸሎት ወደ ቅዱስ ቤተሰብ። ኢየሱስ፣ ማርያም፣ ዮሴፍ፣ በእናንተ የእውነተኛ ፍቅርን ውበትን እናሰላስላለን። ወደ እናንተ በእምነት ልብ እንመለሳለን። የናዝሬት ቅዱስ ቤተሰብ ሆይ፣ የእኛ ቤተሰቦችም የአንድነትና የጸሎት ቦታዎች፣ እውነተኛ የወንጌል ትምህርት ቤቶችና የቤተሰብ አብያተ ክርስቲያናት እንዲሆኑ አድርጉልን። የናዝሬት ቅዱስ ቤተሰብ ሆይ፣ ብዙ ቤተሰቦች ዳግመኛ ብጥብጥን፣ ጥላቻንና መለያየትን እንዳያዩ አድርጉልን። የተጎዱ ወይም ቅያሜ የደረሰባቸው ሁሉ መጽናናትንና ፈውስን ያግኙ። የናዝሬት ቅዱስ ቤተሰብ ሆይ፣ የቤተሰብን ቅዱስነትና ክቡርነት እንዲሁም በእግዚአብሔር ዕቅድ ውስጥ ያለውን ውበት እንደገና እንድናጤን አድርጉን። ኢየሱስ፣ ማርያም፣ ዮሴፍ፣ ጸሎታችንን ስሙ። አሜን።
አባ ወደ እርስዎ ልመለስና የካቶሊክ ቤተክርስቲያን ሕገ ቀኖና በቃል ኪዳን ለተሳሰሩ ወይም ለተጋቡ ባልና ሚስቶች የሚሰጠው የዳኝነት ሂደት ምን ይመስላል? ከሀገራችን ሕጎች አንጻርስ ያለው አስተምህሮ ምን ይመስላል?
በካቶሊክ ቤተክርስቲያን በተለይም በጋብቻ ተሳስረው ለሚኖሩ ተጋቢዎች በንብረት በኩል ሊሰጥ የሚችል የዳኝነት መድረክ ያለ አልመሰለኝም። በካኖን የተቀመጠ ነገር የለም። ነገር ግን በጋብቻ መካከል ለሚፈጸሙ ለሚከሰቱ ችግሮች በተለይም ጋብቻው ገና ከጅምሩ እውነተኛ ነው ወይ፣ የተለዋወጡት ቃላት ሽወዳ የሌለበት፣ ከተጽዕኖ ተለይቶ ከማታለል ተለይቶ፣ ለምሳሌ አንድ ወገን ሌላኛውን ወገን በጊዜያዊ ጥቅም ፈልጎ የገባ እንደሆን የሚረጋገጥባቸው መንገዶች እና በመጨረሻም ጋብቻ የለም ተብሎ እንዲታወጅ የሚያበቁ ሕጋዊ መስፈርቶች ካሉ እያንዳንዱ ሀገረ ስብከት በተለይም በጋብቻ በኩል ለሚነሱ ችግሮች መፍትሄ ለመፈለግ የእያንዳንዱ ሀገረ ስብከት ጳጳስ ኃላፊነት አለባቸውና በዚህ በኩል ራሳቸውም ወይም ካልሆነ ደግሞ ሌላ የሕግ ባለሙያ ከረዳቶቻቸው ጋር ቢሮ ከፍተው ማስተናገድ ይችላሉ። ከዛ ውጭ ግን በንብረት በኩል ለሚነሳው ጥያቄ እንዳልኩህም በተለይም የጋብቻ ዓላማው አንደኛው ዓላማ የጋራ ደህንነት የሚለው ነው። የጋራ ደህንነት common good የሚለው ይሄ የሁለት ወገኖችን የግብረ ስጋ ግንኙነትና እርካታን ብቻ ሳይሆን ደስታን፣ እርካታን፣ ስኬትን፣ ሐዘንን አብዛኛውን ነገር በሁለታቸው መካከል እንዲያልቅ የሚመሰርቱት እና ያ ዓላማ አንግቦ ያለው ቅዱስ ተቋም ከመሆኑ ጋር ተያይዞ ለምሳሌ አሁን የሚነሱ ነገሮች በሕግ በኩል በንብረት በኩል ከመዋሸት ጋር ከሌላ ጋር የሚነሱ ነገሮች ሁሉ በሚመጡበት ጊዜ እውነትም እነዚህ ወጣቶች ወይም በካቶሊክ ቤተክርስቲያን ይህን አይነት ውሳኔ ወስነው ሕይወቱን ማስኬድ ካለባቸው ማስኬዱ ከባድ ኃላፊነትና ታላቅ የፍቅር መስዋዕትነት የሚጠይቅ እንደሆነ እንዲገነዘቡ ማስተማር አስፈላጊ ነው። ከዛ በተጨማሪ ደግሞ በ2 ወር ወይም በ3 ወር ትምህርት ብቻ ማንነት በቀላሉ ግልጽ ሊሆን አይችልም። ከትንሽነት ጀምሮ በተለይም ስምንተኛው ትእዛዝ አትዋሽ፣ ልጆች ገና ከልጅነታቸው ጀምሮ ሳይዋሹ ለእውነት እንዲቆሙ በማስተማር በኩልም የቤተሰቦችም የቤተክርስቲያንም እንደገና የሚያልፉበት የትምህርት ቤት ተቋምም ትንሽ ነው ብዬ አላስብም። ለምን ሌላኛውን ወገን ላለመበደል በእውነት ላይ ለመቆም ግልጽ ለመሆን የማይፈራ ወይም የማትፈራ ከሆነች እውነቱን መጋፈጥ ይችላሉ የሚል ግንዛቤ ስላለኝ፣ በዚህ በኩል ግን ሕጉ በትንታኔ የሚያስቀምጠው ነገር የለም። በዓላማው ግን ጽናት ካለ አሁንም በዚህ በኩል ለጋብቻ ወጣቶች የሚዘጋጁበት ጊዜ በግልጽ ሊነገሩ የሚገቡ ነገሮች ናቸው እና በቤተሰብ በኩልም በሕግ በኩል በተለይ በሀገሪቱ በእኛ ሀገር በቤተሰብ ሕግ በኩል ያለውን መሰረታዊ ነጥቦች አውቆ ቢገቡበት የተሻለ ነው ብዬ አስባለሁ።
ማርቆስ፣ ምናልባት እዚህ ጋር እንደ አንድ አማኝ፣ በተለይም እንደ አንድ ካቶሊክ ምዕመን፣ እሳቸው ካነሱትም ነጥብ ጋር አያይዘ ቤተክርስቲያን ስለ ገንዘብ አስተዳደር ምን አይነት እውቀት ብትሰጥ ጥሩ ነው? እንደ አንድ አማኝስ አንተስ ግንዛቤ በተለይም ደግሞ የሕጉንና የዓለማዊ ሕጉንና እንደዚሁም ደግሞ የቤተክርስቲያን ሕግን አስተሳስረ የቤተክርስቲያን ሕግ ወይም ሕገ ቀኖና የሚከበርባቸው እንደዚሁም ደግሞ ገንዘብ አስተዳደርን በተመለከተ ማወቅ የሚገባን ምንድን ነው ብለህ ታስባለህ?
አመሰግናለሁ። እንግዲህ ቤተሰብ ሕጉ ላይ አንቀጽ 50 አሁንም ወደዛው refer ላድርግ። እንግዲህ ሶስት ተያያዥነት ያላቸው መሪዎች አሉ፣ the principles። የመጀመሪያው respect ነው፣ ወይም ደግሞ አንደኛው ሌላኛውን ማክበር ነው። ሁለተኛው support ነው፣ መተጋገዝ አንዱ ሌላውን። ሶስተኛው ደግሞ respect, support and assist፣ መደጋገፍ። አሁን I think ይሄ ቅድም አባ እንደገለጹት ክርስቲያናዊ ተግባር ነው አይደለም? ትዳር ውስጥ ስትገባ ሌላኛውን ወገን በሙሉ ልብህ አክብረህ አግዘህ ደግፈህ ለመኖር ነው። አሁን ይሄ ከሀገሪቱ የቤተሰብ ሕግ አንጻር ሳይሆን ለእኔ መጽሐፍ ቅዱሳዊም ነው ብዬ ነው ማምነው። ስለዚህ ሁለቱም correlated ናቸው። ስለዚህ ንብረት አስተዳደርን በተመለከተ ንብረት በባልና በሚስት መካከል ሁለቱም የሚጠቀሙበት ሀብት ነው፣ አነሰም በዛም። ስለዚህ ሁልጊዜም ንብረት የእግዚአብሔር ነው የሚል ብሂል አለ በእኛ ሀገር። አንደኛ ያለን ነገር ከእግዚአብሔር የመጣ ነው፣ ከእግዚአብሔር የሆነ ነው የሚል እምነት ሲጀመር ትዳር ውስጥ ከመግባታችን በፊት የምናፈራው ወይም ደግሞ ያፈራነው ሀብት በመጠኑ ማለት ነው። ስለዚህ የእግዚአብሔር ነው። ይህንን ሀሳብ በምሉአነት የተቀበልን እንደሆነ ንብረት ላይ የሚኖረን የተለየ ፍቅር አይኖርም ማለት ነው። So ያ ፍቅር ያለመኖር ደግሞ ተጋቢዎች more concentration የሚኖራቸው አብሮነቱ ላይ፣ አብሮ በመኖሩ ላይ ይሆናል። So የንብረት ጉዳይ secondary ይሆናል። ንብረት የቀደመ እንደሆነ ነው ብዙውን ጊዜ ዋናው ቅድም አባ የገለጹት የቤተክርስቲያን ዓላማ፣ የጋብቻ ዓላማ፣ መሰረታዊ ዓላማ ይሄ በፈቃደኝነት የተመሰረተ ዘላለማዊ ሕይወት የሚለው ትልቁ መርህ ችግር ውስጥ የሚገባው። ስለዚህ እንደ ክርስቲያን፣ እንደ ቤተክርስቲያን፣ እንደ አንድ ካቶሊክ አማኝ ቅድሚያ መስጠት ያለብን በጋራ ሰርተን የምናገኛቸው ንብረቶቻችን የእግዚአብሔር ስጦታዎች ናቸው። እግዚአብሔር በማንኛውም ጊዜ በእነኚህ ስጦታዎች ላይ ስልጣን እንዳለው እናምናለን። ይህንን አውቀን ትዳር መመስረት ነው። ከዚህ ጋር ደግሞ ትልቁ እኔ ባለቤቴ ናት ለእኔ ቀዳሚ። በእግዚአብሔር እቅድ ውስጥ እኔ ከባለቤቴ ጋር ለመኖር ስለታዘዝኩ፣ ስለተወሰነ፣ ስለዚህ እሷ ናት የምትቀድመው። እሷና እኔ ቅድም አባ ሲገልጹ I think የንብረት ጉዳይ በ canon law ላይ አልነበረም። ቤተክርስቲያን ሁሌም ቅድሚያ የምትሰጠው ለዚህ ቅድም አባ እንዳሉት ይሄ ለአብሮነቱ ነው፣ ለፍቅሩ ነው፣ ለጽናቱ ነው። ይሄኛው መጠቀሚያ ስለሆነ ማለት ነው። እና ወገናችንን፣ ሌላኛውን ወገናችንን፣ ባልም ሚስቱ፣ ሚስትም ባልን ደግሞ በዛው ልክ ቅድሚያ ከሰጠን ይሄኛውን ነገር ለማስተዳደር የሚኖረን የነዋይ ፍቅር፣ የገንዘብ ፍላጎት፣ የንብረት ፍላጎት፣ የቤት፣ የመኪና፣ እነኚህ ነገሮች ሁሉ እኛን ሊያገለግሉ ስለሆነ የሚገለገል ሰው ደግሞ ብዙውን ጊዜ selfish አይደለም።
አይደል? ለምን? ስለሚያገለግል። እና ትኩረት የምንሰጥበት area እዛ ላይ ብዙ ቅድም አባ እንዳሉት ወደ ትዳር ዓለም የሚገቡ ወንዶች ወይም ሴቶች ከምንም ነገር በላይ ቅድሚያ መስጠት ያለባቸው የእግዚአብሔርን ዓላማ በእነሱ ላይ ለመፈጸም፣ እግዚአብሔር በእነሱ ላይ የሚከብርበትን መንገድ፣ ያ ተቋም የእግዚአብሔር ቤት ነው። ዓላማችን በእግዚአብሔር ቤት ውስጥ በመኖር ሂደት ላይ እግዚአብሔር የማይከፋበትን መንገድ፣ ንብረት ይህንን ተቋም ለማገልገል እንደሆነ ካወቅን እና እዛ ላይ ትኩረት ተሰጥቶ ቢሰራ እንደ ክርስቲያን እንደ ካቶሊክ ብዙም ከንብረት ጋር የሚነሱ issue ዎች ቅድሚያ የሚሰጣቸው ሊሆኑ አይችሉም ብዬ አምናለሁ።
በጣም ጥሩ። እንግዲህ ከሁለታችሁም በደንብ የተረዳሁት ነገር ምንድን ነው? በዓለማዊም ሕግ እንደዚሁም በቤተ ክርስቲያንም ሕግ ትልቁ የጋብቻ መሰረቱ መፋቀር፣ መዋደድ እንደዚሁም ደግሞ መሰጣጠት ነው። አንዱ ለአንዱ ራሱን መስጠት እንዳለበት እና በታማኝነት ራስን መስጠት ነው። ሌሎች የሚመጡ ነገሮች ሁሉ ከዛ በኋላ አብረው በጋራ የሚሆኑ ነገሮች እንደሆኑ ለመረዳት ችያለሁኝ። ምናልባት አባ በስተመጨረሻ እርስዎን የምጠይቆት ስለ ገንዘብ አስተዳደር ለቤተ ክርስቲያን ቤተሰቦች ወይም በቤተ ክርስቲያን ዓይን ምን መልእክት ያስተላልፋሉ? እንደ እርስዎ እንደ አባት እንግዲህ canon law ላይ ወይም የካኖን ሕግ ላይ የተቀመጠ ነገር የለም እያሉን ነው እና ግን ያው ቅድመ ጋብቻም ላይ ትምህርት ይሰጣል። ምክንያቱም ሰዎች ማወቅም ስላለባቸው፣ ወጣቶች ማወቅ አለባቸው። ተጋቢዎችም ደግሞ በኑሮ ላይ አሁን በምንወያየው ውይይት ውስጥ ብዙ ነገር ያገኘናቸው ትምህርቶች አሉና ምናልባት በስተመጨረሻ የሚመክሩት በዚህ ከንብረት አስተዳደር ጋር ከገንዘብ አስተዳደር ጋር በተመለከተ ለቤተ ክርስቲያን ሰዎች ወይም ለምእመናን እንደዚሁም ለቤተሰቦች የሚመክሩት መልእክት ካለ የመጨረሻ እድል ስጡት።
እሺ፣ ዝርዝር ሁኔታ ባይኖርም በቤተ ክርስቲያን በምዕራቡ ስርዓት አሁንም ስለ ገንዘብ አስተዳደር ለብቻ አንድ መጽሐፍ አለና ቤተ ክርስቲያን እንደ ቤተ ክርስቲያን ንብረትን የመያዝ፣ የማስተዳደር፣ የመቀበል፣ ለሌላ ወገን አሳልፋ የመስጠት፣ ከሁሉ የበለጠ ደግሞ የእግዚአብሔርን መንግስት ለማስፋፋት ጭምር መጠቀም ትችላለች ቤተ ክርስቲያን። ይህ የቤተ ክርስቲያን ተፈጥሯዊ መብቷ ነው። በዚህ በኩል ሌሎች መንግስታት ጣልቃ እንዳይገቡ የሚናገርበት ክፍል አለ እና እዚህ ክፍል ላይ ግን ስለ ቤተሰብ የሚናገር ነገር የለም። ይሁን እንጂ እግዚአብሔር ብክነትን ይጸየፋል። ስለዚህ ተጋብተው ያሉም ሊጋቡ የሚያስቡም በጋራ በሚኖሩት ሕይወት ውስጥ አንድ ሰው ራሱን ሙሉ በሙሉ ሰጥቶ ከመቀበል የበለጠ ሌላ ነገር የለም። ሙሉ በሙሉ በፍቅር ኃይል ሰጥቶ የተቀበለ ከሆነ ማንኛውም ነገር ተሰርቶ የሚመጣው የነሱ የጋራ ሀብታቸው ነው። ያ ሌላ እንደተቀመጠ ሆኖ እንደተቀመጠ በቤተ ክርስቲያን እይታ የእኩል መብትና ግዴታ ጉዳይ በሚሆንበት ጊዜ ይህ ንብረት እነሱ በደንብ እንዲኖሩበት፣ ለልጆቻቸው ኃላፊነት መውሰድ ካለባቸው በደንብ ማስተማር ባለባቸው፣ እሱ ብቻ አይደለም። በመጽሐፍ ቅዱስ ሀብታሙ ሰውዬ ለብዙ ዘመናት የሚሆን ነገር ሰብስቤያለሁ፣ ነፍሴ ከዛሬ ጀምረሽ ብዪ ጠጪ ተደሰቺ ብሏል። ከዛ እዛኑ ማታ ነው አንተ ሞኝ ዛሬ ማታ ትወሰዳለህ። አንዳንድ የመጽሐፍ ቅዱስ አዋቂዎች ሲናገሩ ያ ሰውዬ ሲናገር ከዚህ ሀብት ለድሆቹ እንኳን እሰጣለሁ የሚል ቦታ አልነበረውም። እከሌን አግዛለሁ የሚል ቦታ አልነበረውም። ስለዚህ የምናፈራው እውነተኛ ሀብት ከሆነ እውነተኛው ሀብት በሌሎች ሰዎች ሕይወት ውስጥ የምንፈጥረው መልካምነት ነው። በገንዘባችንም ሊሆን ይችላል እና ስለዚህ የምናፈራው ሀብት የጋራ ሆኖ ለእኛ የጥላቻ ወይም ለነሱ የጥላቻና የጭቅጭቅ ከዛ የንትርክ ከዛ የፍርድ ቤት የሚወስዳቸው ጉዳይ ሳይሆን የበለጠ ሕይወቱን የሚኖሩበት፣ ሌሎችም እንዲኖሩ፣ የእግዚአብሔርን መንግስት በነሱ ሕይወት በዛ ቤተሰብ አብነት ለሌሎች ምስክርነትን መስጠት በሚችሉበት መልክ እንዲጠቀሙና ለእኛ በተለይም ለምንጓዘው የእምነት ጉዞ አጋዥ መሳሪያ እንጂ ይዘን የምንሄደው ጉዳይ አይደለም። ስለዚህ ጊዜያዊ ነው። ይህ ጊዜያዊ ግን ዘላለማዊውን ሕይወት እንድንወርስ፣ የእሱን መንግስት እንድናስፋፋ፣ ከምንም በላይ ደግሞ ንብረቱንም በፍትሐዊነት፣ በተለይ ንብረቱ የሚገኝበት መንገድ ኢፍትሐዊም በሚሆንበት ጊዜ በዚህ በኩል በሕግ የተቀመጡ ነገሮች እንዳሉ ሆነው ግን በላባቸው ሰርተው ጥረው ግረው እንዲያድጉ የእግዚአብሔር ፍላጎት ነው፣ የቤተክርስቲያን ፍላጎት ነው። ለምን መክሊቱን ልንጠየቅም ጭምር እኮ ነው። እንደ ቤተሰብ ማደግ አለባቸው፣ ማሳደግ አለባቸው። የሚባክን ንብረት ሊኖር አይገባም። እንክብካቤ የሚያደርጉት በጋራ ኃላፊነት የሚሰማቸው፣ ከዛስ በተለይ በንብረቱ አመጣጥ ላይ ሁለቱ ሁለት አይነት ስራ ሊሰሩ ይችላሉ እና ስራቸው ሁለት አይነት ሊሆን ይችላል። ዋጋው ግን የቤተሰብ ነው፣ እኩል ነው። ዋጋው እኩል ነው። ያንን እኩልነት እንዲገነዘቡ የሚመለከታቸው ወገኖች በተለይም በቤተክርስቲያን በኩል የምናዘጋጅ እኛ ይህን እውነት መንገር አለብን። ይህን እውነት መንገር ግን በተለይ እኔ ዛሬ ይህን ያክል ብር አምጥቻለሁ በሚል ህይወቱን የሚመዝንበት ሳይሆን በዛ በተለይ በፍቅር ህይወት ውስጥ ሆኖ በመሰረተው በቅዱስ ተቋሙ ውስጥ እግዚአብሔር እንዴት እንደባረከው እንዳለ በታላቅ ደስታ ከማንም በላይ ለባለቤቱ ወይም ባለቤት ለባለቤቷ የምትናገርበት፣ ደስታ የሚቋደሱበት፣ ከዛም ሌላም አሉታዊ ነገር ቢመጣ አብሮ የሚጋፈጡበት የህይወት አይነት መሆን አለበት ብዬ አስባለሁ።
አቶ ማርቆስ ወደ አንተ ልመለስና ሁለት ጥያቄዎች ናቸው ያሉኝ። ቀደም ብለን ስናወራ በተለይም አንድ ባል ከባለቤቱ ወይም አንድ ባል ወይም አንድ ሚስት ከባለቤቷ ወይም ከባለቤቱ ውጪ እንግዲህ በሕግ የተቀመጡ point ኦች አሉ። ለምሳሌ ከ100 ብር በላይ ስጦታ መስጠት እንደማይችል ወይም ደግሞ ከ500 ብር በላይ በምንም መንገድ ብድር መበደር እንደሌለበት ያስቀምጣል እና አንዳንድ ጊዜ ምናልባት የኢኮኖሚ ችግር ያለባቸው ቤተሰቦች ከሁለት አንዳቸው ጋር ቢኖርና እንግዲህ ቅድም አንዳንዴ እያንዳንዱ ነገር ስምምነት የሚባለው ብዙ አጽንኦት የሰጠው ስምምነት የሚለው ነጥብ ነው እና አንዳንዴ በጣም የተቸገሩ ቤተሰቦች ቢኖሩና ቢያጋጥሙ፣ ለውይይት እንኳን ፋታ የማይሰጡ አጋጣሚዎች ቢኖሩ፣ ቢያደርግ ወይም ብታደርግ፣ ስጦታ ብትሰጥ ላይ አንዳንዴ ደብቆም ሊሰጥ ይችላል እና ከዚህ አንጻር ሕጉ ምን ይላል?
Well፣ ህጉ ያው ግልጽ ነው። አንደኛው ወገን ያልተስማማበት transaction የገንዘብ ፍሰቱ ማለት ነው፣ ሰው ህገ ወጥ ነው። ቅድም አንተ እንዳነሳኸው ቅድመ ሁኔታ ለዚህ አሁን ያልከው ሀሳብ ምን ላይ ይወድቃል? ለምሳሌ ባልየው ወይም ደግሞ ምስትየው ያንን ነገር ለማድረግ ከአቅም በላይ በሆነ ሁኔታ ውስጥ disabled መሆን አለ፣ ወይም በቃ በበሽታ ምክንያት ሊሆን ይችላል። ምንም አይነት ሀሳብ እዚህ ህጉ ግልጽ ነው። በዛ ሁኔታ ውስጥ ያለ ሰው በህግም የተቀመጠ ነው። አንደኛው ወገን በዛኛው ወገን ስም ንብረቱን ያስተዳድራል ይላል ህጉ። ስለዚህ እዛ ላይ ከዛ ጋር ተያይዞ ችግር የለውም ማለት ነው። ነገር ግን ንብረት ሲባል የሚንቀሳቀስም የማይንቀሳቀስም ንብረት ነው። በማይንቀሳቀስ ንብረት ውስጥ ግልጽ ነው። የሚንቀሳቀስ ንብረት በተለይ በእኛ አይነት ማህበረሰብ ውስጥ አንደኛው ወገን ይሆናል ገንዘብ አምጪው አሊያም ደግሞ ንብረት የሚያፈራው። So ሌላኛው ቤት ምሳሌ ነው። አሁን እንኳን ብዙ ነገሮች ተቀይረዋል። እናቶች ወይም ደግሞ ሚስቶች ከባል የተሻለ ገቢ የሚያገኙበት ሁኔታ አለ። ይሄ እንደተጠበቀ ሆኖ አሁንም በአብዛኛው ማህበረሰብ ላይ፣ በተለይ ከከተማ ውጪ በሚኖረው ማህበረሰብ ላይ እናቶች የቤት እመቤቶች ናቸው። Monthly basis ገንዘብ ላያመጡ ይችላሉ። አንደኛው ወገን ያንን ገንዘብ እሱ እንደሚያመጣ፣ ያንን ቤተሰብ የሚያስተዳድረው እሱ እንደሆነ፣ whereas እቤት ያለችው እናት ወይም በተለየ ምክንያት ወንድም ሊሆን ይችላል፣ በተቃራኒው ማሰብ እንችላለን እና ሲሆን ይሄ ንብረት የኔ ነው፣ ይሄ ንብረት ያንቺ አይደለም የመባባሉ ነገር በብዛት በፍርድ ቤቶች ላይ ይታያል። ደክሜ ያመጣሁት ነው፣ እሷ ምንም አይነት contribution የላትም ይባላል። ሕጉ ወደኋላ ተመልሶ መቼ ተጋባችሁ ነው። ይሄ ማለት ምን ማለት ነው? ሁለቱም ሰዎች ቅድም ካስቀመጥነው ቅድመ ሁኔታ ውጪ ባለው ንብረት ላይ የጋራ መብት አላቸው የሚል መሪ ሀሳብ ነው።
ያንን የሚቃረነው ቅድም ያስቀመጥነው የተለየ ሁኔታ ብቻ ይሆናል ማለት ነው።
በጣም ጥሩ። ሁለተኛ ጥያቄ፣ ክርስቲያን ባልና ሚስት ክርስትናቸውን ከሕግ አንጻር እንዴት አክብረው መኖር ይገባቸዋል? የመጨረሻ ጥያቄ።
የትኛውን ሕግ ማለት ነው?
የዓለማዊ ሕጉን።
አመሰግናለሁ። እኔ እንደ ክርስቲያን ሆኜ መጀመሪያ ልመልስ። ያው የቤተሰብ ሕጉ ተግባራዊ የሚሆነው መቼ ነው የሚል ነገር ነው። በትዳር መካከል አለመግባባት ሲፈጠር ከንብረት ጋር ተያይዞ የፍትሐ ብሔር ሕጉ ይዳኛል። የግድ መፋታት የለባቸውም። በመካከላቸው ያለውን አለመግባባት በፍትሐ ብሔር ሕጉ የገንዘብ አስተዳደር ሊሆን ይችላል፣ የልጆች አስተዳደግ ሊሆን ይችላል፣ የቤት አያያዝ ሊሆን ይችላል፣ የ common property administration whatever፣ የግድ ፍቺ ላይ ሳይደርሱ የማስተዳደሩ ሁኔታ አለ እዚህ ላይ። ነገር ግን መጀመሪያ እንደ ክርስቲያን፣ ክርስቲያን በመሆን የተሰጠን ሕግ አለ ብዬ አስባለሁ። አባ ያርሙኛልና ምንድን ነው እሱ? መጀመሪያ እኛ ሰዎች ነን። ሰው በመሆን ውስጥ መከባበር፣ መደጋገፍ፣ መተማመን አለ። ይሄ እግዚአብሔርም ቃል ነው። ስለዚህ በሰዎች አምሳያ የተፈጠርን ሰዎች በመሆናችን ትልቁ ሕጋችን ከዛ ይጀምራል። ከዛ ደግሞ እንምጣና እግዚአብሔር ወንድና ሴትን ፈጠረ ይላል። እንደውም ኦሪት ዘፍጥረት ምዕራፍ 2 ቁጥር 24 ላይ ሁለቱም ይጣበቃሉ አይለያዩም ይላል። ይሄ የመጀመሪያው ትልቁ ሕግ ነው ማለት ነው። ይሄንን ደግሞ አዲስ ኪዳን ላይ በክርስቶስም ዘመን የመጣው ምንድን ነው? በማቴዎስ 19 ላይ ባልና ሚስት አንድ ናቸው፣ እግዚአብሔር ያጣመረውን ሰው አይለይም። አሁን እኛ የንብረት ጉዳይ የመለያየት ጉዳይ ሆኖ on board አይመጣም ማለት ነው። ለምን? ትልቁ ሕጋችን መጽሐፍ ቅዱስ ነው ማለት ነው። የመጀመሪያው እና ትልቁ ሁላችንም ያንን መሰረት ማድረግ አለብን። ያንን መሰረት ያደረገ ሰው ቅድም እንዳልኩ property ላይ የሚኖረው የ pecuniary effect ላይ ብዙ ነገር አይኖረውም ወደምለው conclusion ይወስደናል ማለት ነው። ከዚህ ቀጥሎ ደግሞ ምናልባት ሊገናኝ ይችል ይሆናል፣ አባ አግዙኛል። እሱም ማቴዎስ 25 ላይ የመክሊት ጉዳይ አለ አይደለም? ለአንደኛው አምስት፣ ለአንደኛው ሁለት፣ ለአንደኛው አንድ፣ አንድ ባለጠጋ ሰጥቶ ሄደ ይላል። ሁላችንም አንድም ሰው በመሆን በተጨማሪም ደግሞ በትዳር ዓለም ውስጥ ገብተን ይህንን ትልቁን ተቋም የእግዚአብሔርን mission የምንፈጽምበትን ተቋም ስንመሰርት ዓላማ አለው ማለት ነው። በዚህ ዓላማ ውስጥ የተሰጡን ነገሮች አሉ። እነኚህ የሚሰጡን ነገሮች ገንዘብ ሊሆን ይችላል፣ ልጅ ሊሆን ይችላል፣ ንብረት ሊሆን ይችላል፣ ሰው ሊሆን ይችላል፣ ጓደኛን ማፍራት ሊሆን ይችላል። Whatever፣ እነኚህ ነገሮች ሁሉ ትዳር ውስጥ ስጦታዎች ናቸው። አሁን እነኚህን ስጦታዎች የምንጠቀምበት መንገድ ክርስቲያናዊ ግዴታችን ላይ ይወድቃል ብዬ አስባለሁ እኔ። ስለዚህ አምስት የተሰጠው አተረፈ ይላል። ሰው የተሰጠን ነገር ለማትረፍ ስታስብ ጥንቃቄ ትወስዳለህ። ቅድም አባ እንዳሉት ቤተክርስቲያን ብክነትን አትደግፍም። ሰው ብክነት ሲኖር ማትረፍ አይኖርም አይደል? እንደ ነጋዴ፣ ነጋዴዎች የበለጠ ያውቃሉ። አንድ ነጋዴ more expend ባደረገ ቁጥር ትርፍ ካላመጣለት፣ ስለዚህ deficit አለው ማለት ነው። ስለዚህ ለማትረፍ ነገሮቻችንን፣ እግዚአብሔር የሰጠንን ነገር በጥንቃቄ ለመያዝ መትጋት አለብን። ሰው ምን ይሆናል ማለት ነው? አምስቱ 10 አድርጎ እንዳገኘ እኛም ደግሞ የተሰጠንን ነገር የማሳደግ እድል ይኖራል፣ እንደ ካቶሊክ፣ እንደ ክርስቲያን ማለት ነው። ሌላኛው ደግሞ አንደኛው ደግሞ አለ። አንተ ጨካኝ እንደሆንክ ስለማቅ አስቀመጥኩት ነው። ምናልባት ብክነት to that extent ላይጻፍ ይችላል። ማስቀመጡ በራሱ ብክነት ነው አለ አባ። ያንን ነገር ሳትጠቀመው ማስቀመጥ ራሱ ፍሬ እንዲያፈራ አላደረክም ማለት ነው። ስለዚህ አሁን እኛ እንደ ካቶሊክ፣ እንደ ክርስቲያን ያለብን ግዴታ በትዳሩ ዓለም ውስጥ ለመኖር ስንወስን ወይንም ደግሞ በትዳሩ ዓለም ውስጥ ያለን ሰዎች ይህንን የእግዚአብሔርን mission በዚህ ተቋም ውስጥ ለማስፈጸም በጣም መጠንቀቅ ያለብን የተሰጡንን ነገሮች በምን አግባብ እንጠቀማለን የሚል ነገር ነው። ስለዚህ ዓለማዊው ሕግ ወይም ደግሞ አሁን ቅድም የጠቀስነው በተወካዮች ምክር ቤት በኩል የሚወጣው 55 ሕገ መንግስቱ አንቀጽ 55 ላይ እንደ አገር ሕግ ሆኖ የሚወጣው ሕግ የሚመጣው በኋላ ነው። አንተ በቤትህ ከባለቤትህ ጋር በሰላም እስከኖርክ ድረስ፣ ችግር እስካልተፈጠረ ድረስ፣ አለመግባባት እስካልተፈጠረና ፍርድ ቤት እስካልሄድክ ድረስ ይሄ ዓለማዊ ሕግ አንተን አያገኝህም። መንፈሳዊውስ every day and each and every single minute ያገኝሃል። ልትጠብቅ ትገደዳለህ ማለት ነው። ለምን? Already በአእምሯችን ውስጥ በቤተክርስቲያን አባቶች የተማርነው ትምህርት አለ። ህይወቱን በየቀኑ መኖር አለብን። ስለዚህ መገደድ ያለብን ሁል ጊዜም ትኩረታችን፣ ትጋታችን እናም ጸሎታችን መሆን ያለበት ይሄኛውን መንፈሳዊውን ሕግ ለመጠበቅ አዋጅ 213/1992ን መፍራት ሳይሆን፣ ማለት ያንን መቃረን አለብን እያልኩ አይደለም፣ ሳይሆን እንደ ክርስቲያን እንደ ካቶሊክ ትልቁ ፍርሃቻችን መሆን ያለበት በዚህ በመጽሐፍ ቅዱሱ ሕግ ነው። ያኛው ሕግ ይሄኛው ሳይፈጸም ሲቀር ይሄኛው ባለመፈጸሙ ኃጢአት ሆኖ ይቀርና አዋጁ ምን ላይ ይመጣል? ከባለቤት ጋር ያለህ ግንኙነት እንዴት ነበር? ለምንስ አላከበርካትም? ለምንስ አላገዝካትም? ለምንስ አልደገፍክም? ልጆችህን የማሳደግ ኃላፊነት አለብህ። ለምን በአግባቡ ልጆችን አላሳደግክም? ለልጆችህ በቂ ቀለብ ትሰጣለህ አትሰጥም? ንብረትን ታባክናለህ አታባክን? የምታባክን ከሆነ በወንጀልም ትጠየቃለህ፣ በፍትሐ ብሔርም ትጠየቃለህ። ያለህን ሀብት ሽጠህ እንደፈለክ መጠቀም እንዳትችል ሕጉ አስቀምጧል። ይሄንን ዓለማዊውን break ማድረግ ስጋዊ ቅጣት አለው። ይሄኛውን ደግሞ break ማድረግ ወይም መጣስ ስጋዊ መንፈሳዊውም አለው ደግሞ ስጋዊ ክሳራውም አለ ብዬ አስባለሁ። እና ሁለቱንም ሕጎች በጥንቃቄ መያዙ እንደተጠበቀ ሆኖ በዋናነት ግን ያንተን ጥያቄ ለመመለስ በጣም መጠንቀቅ ያለብንና በትጋት መጸለይ ያለብን ትልቁን የቤተክርስቲያን መጽሐፍ ቅዱስ ሕጋችንን መጠበቅ አለብን ብዬ አምናለሁ።
እግዚአብሔር ይስጥልን ሁለታችሁንም። እንግዲህ በጣም ትልቅ ሰፋ ያለ ማብራሪያ ሰፋ ያለ ውይይት ነው ያደረግነው። ከቤተ ክርስቲያን አስተምህሮ አንጻር ክቡር አባታችን አባ ብርሃኑ በተለይም የቤተ ክርስቲያን ሕግ ባለሙያ ሆነው የቤተ ክርስቲያን ሕግ ምን እንደሚመስል በደንብ በስፋት ስለሰጡን ማብራሪያ ስለሰጡን ትምህርት እጅግ አድርጌ አመሰግናለሁ በአድማጭ ተመልካቾቼ ስም። እንደዚሁም ደግሞ ከዓለማዊ ሕግ እንደዚሁም መንፈሳዊንም ጨምረ በጣም ትምህርት ሰጪ በሆነ መልኩ በጣም በሚያስተምር በጣም በሚያስረዳ መልኩ ለሰጠን ማብራሪያ አቶ ማርቆስ የጠበቃና የሕግ ባለሙያ ስለሰጠን ማብራሪያ ስለሰጣችሁን ጊዜ ሁለታችሁንም እግዚአብሔር ይስጥልን እጅግ አድርጌ አመሰግናለሁ።
እኛም እናመሰግናለን።
ክቡራን ተመልካቾቻችን፣ እስካሁን ስትከታተሉት የነበረው አውደ ቤተሰብ የተሰኘው ሳምንታዊ ፕሮግራማችን ለተከታታይ 2 ሳምንታት ስንወያይበት የነበረው ፕሮግራማችን የገንዘብና የንብረት አስተዳደር ከዓለማዊና ከመንፈሳዊ ሕግ አንጻር እንዴት ይታያል በሚል ርዕሰ ዙሪያ ላይ ከክቡር አባ ብርሃኑ እና እንደዚሁም ደግሞ ከአቶ ማርቆስ ጋር ስንወያይ ነበረ። የዛሬ ፕሮግራማችንን በዚህ እናበቃለን። በቀጣይ ከሌላ እንግዳ ጋር በሌላ ፕሮግራም እስከምንገናኝ መልካም ሳምንት።